ቤተሰብ ተመልሰን መተናል። ተመልሰን ስንመጣ ዛሬ ለየት ባለ ቪዲዮ በብሩኬና በሀይሚ ማለት ነው። ዛሬ በጣም ደስ የሚል ቪዲዮ ነው የሰሩት። እንግዲህ ተመልካች ጥያቄ ሆኖ ያደረበት ነገር በትክክል መልሰዋታል ብዬ ነው ማምነው። እኔ መልሰውታል ማለት ነው። በዚሁ አጋጣሚ ብሩኬ በጣም የሚያሳዝን በህይወቱ የሚፈራው ነገር ያው በሁሉም ቦታ interview ሲደረግ እናቱ ነው። ብሩክዬ እናታችንን ያንተ እናት ማለት የእኛ እናት ናት። አላህ ይጠብቅልህ ከረጅም እድሜ ጋራ ጤና ጋራ ይጠብቅልህ ብዬ ነው ማምነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡኬ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ በቅንነት አቡዬን እናሳድገው ማለት ነው እና አይከፈልበትም ማለት ነው። እባካችሁ በተቻላችሁ አቅም አቡዬ ለማሳደግ እንሞክር ባይነኝ ማለት ነው። እንግዲህ ብሩኬ ዛሬ ሀይሚን በጥያቄ ተፋጠዋል ማለት ነው። ያው ሁለታቸው ውስጥ ፍቅር እንዳለ እገምታለሁ ብዬ ነው የማስበው። እንሻላ በቅርብ ደግሞ ፍቅረኛ ማሞች ሆነው አንድ ላይ ተጣምረው ደግሞ ለማየት እኛም ያስቀምጠን። በነገራችን ላይ የብሩኬና የሀይሚ ቪዲዮ በጣም ነው ደስ የሚሉት። ቤታቸው ውስጥ ምንም አይነት ጭቅጭቅ ንዝንዝ የለም ከሳቅ ከጨዋታ ሌላው ማለት ነው። እና ሲቀጥል ደግሞ ሰሞኑ ተጣላችሁ አንጫጫችሁ አበደ የምትሉ ሰዎች አላችሁ ማለት ነው። እንግዲህ ብሩክ ምንም አይነት ችግር የለብኝም ብለዋል ቡራ። ምክንያቱም ሰው የኛው ሰው ካልመሰለው መስሎት የሚናገር ነው። ሲናገረው ደግሞ ሰውን ያስከፋል ወይ ለሰው አይምሮ ካላሰበ እኔ ችግር የለብኝም እና እኔ ደግሞ ወጥቼ እንደ ሰው መናገር ደግሞ አልችልም ብለዋል። እባካችሁ ማናችንም ቢሆን ማለት ነው በቃ ከወደድነው ጥሩ ነገር መኮመንት ማለት ነው። ካልወደድነውም ደግሞ አለፍ ማለት እንችላለን ማለት ነው። ምክንያቱም አንዳንዴ ማለት ነው እኛ ተመልካች ራሱ የመጣን ነገር ስናወራ ያንን ሰው ሊጎዳው ይችላል። በነገራችን ላይ እኛንን እንጂ የምንጽፈው እኛንን እንጂ የምንሳደበው እነሱ ግን መስሎም አይታቸውም። እንግዲህ የዛሬው ጥያቄ ተመልሶላችኋል ብዬ ተስፋ አደርጋለሁ። ለምን ብትሉ ብሩኬ እኔ ምንም አይነት ችግር የለብኝም ብቻ ያን ሰው ማሰብ አለበት። የሆነ ነገር ከማውራታችሁ በፊት መጠንቀቅ አለባችሁ ነው እንጂ ሌላ ነገር ያለው ነገር የለም። ብቻ እውነት ነገር ነው የተናገረው ብሩኬ። ለአንድ ሰው እኛ ለዛ ለብሩኬ እጎዳለሁ ወይም ለሀይሚ እጎዳለሁ ብለን እኛ መጥፎ ንግግር ከመናገር ዝምታ እኮ ወርቅ ነው እንደሚባል ዝም ብንል በጣም ጥሩ ነገር ነው የሚመስለኝ። እና እውነት ለመናገር ሀይሚና ብሩኬ ይሄ እኮ ቀላል ነገር ነው፣ prank ነው፣ ምንም አይደለም። እና በ prank ማንም ሰው ይጋጫል። ሁለቱ ታርቀዋል። እና አንዳንዳችሁ አላችሁ አጨሰችው፣ አናደደችው፣ ትታው ሄደች ስትሉ የነበራችሁ ባካችሁ አንድ ነገር እኛ መጀመሪያ ከኋላው ምን አለ ብለን ማጣራት አለብን። ዝም ብለን የሰውን ሰውን መተን ከምንሳደብና መተን ፈቶውን ከምንዘቀዝቅ ማለት ነው። እና በነገራችን ላይ ማለት ነው አንድ ሰው ከአንድ ሰው ጋር ወይም ከአንድ ሴት ጋር ወጣ ማለት አላማ ሁሉ ያቺ ሴት ናት ብዬ አላምንበትም። እኔ በበኩሌ ማንኛውም ሰው ቢሆን ማለት ነው። እንግዲህ አሁን ብዙዋችሁም ራሱ የሀይሚና የብሩኬ እንደተናገሩ ዛሬ እንግዲህ ሀይሚን ጓደኛዬ ናት አውቃታለሁ፣ ብሩክም ያውቀዋል። ግን እኔ ከጎኑ ስላለውኝ ምንም መስሎ አልታየኝም። ግን ይሄ ነገር ለተመልካች መልስ እንዲሆንለት ነው የፈለግኩት እንጂ እኔ ብሩኬን ተጠራጥሬውም ወይም ሌላም ነገር አስቤበት አይደለም ብላለች እና ካጠገቡ ያለች እሷ አምና ተቀብለዋለች ማለት ነው። እንግዲህ በቲሸርት የመጣ ነው ብዙዋችሁ የምትሳደቡት የነበረው የሰው ልጅ ማን እንዳሁኑ ማለት ነው። እንግዲህ ሀይሚ ገልጸዋለች ቲሸርቱ እንዴት እንደሆነ ማለት ነው። በቃ አንድ ሰው አንድ ቲሸርትም ለበሰ ማንኛውም ነገር ለበሰ የሰው ግዴታ ብሩኬ ለሀይሚ ከቷት ወይም ሌላ ቦታ ሄደ አይባልም። ወይም ደግሞ ሀይሚ የሆነ ሰው ጋር ብትሆን ብሩኬ ትታው በቃ በመሀላቸው የሆነ አንዳንዴ ማለት እውነት ለመናገር ተመልካች ራሱ በሁለት በሚዋደዱና በጥሩ ጓደኞች ውስጥ የሆነ ሴጣን የምንሆን ሰዎች አሉ። ለምን ለሰው ማናስብ ለሰው ማንጨነቅ ሰዎች ማለት ነው። ምክንያቱም ለምን ያንን ቪዲዮ በስሜታዊ የሆናችሁ አላችሁ አሁን ብሩክና ሀይሚን የማትወዱ ልጆች ማለት ነው። ግን ያንን ካልወደዳችሁ በቃ ከስድብ ነፃ የሆነ ከመጥፎ ነፃ የሆነ comment ጽፋችሁ ብትወጡ ለእናንተም ላይምራችሁም ጥሩ ነው፣ ለዛም ለሚሰራውም ሰው ደግሞ ላይምሮ ጥሩ ነው ይሆናል ብዬ ነው ማምነው። ግን አንዳንዳችሁ ማለት ነው ወይም ቪዲዮ ምን እንዳለ ሳታዩ እስከ መጨረሻውም ሳታዩ የምትሳደቡና ፎቶ የምትዘቀዝቁ አላችሁ ማለት ነው። እኔ በየቦታ ነው የምናገረው ፎቶ ለምን ይዘቀዘቃል በማለት ማለት ነው። ምክንያቱም የሰው ልጅ በፎቶ መዘቅዘቅ ምንም የምናገኘውም ነገር የለም። ስድብም እራታችን ወይም ቁርሳችንም ሊሆን አይገባም ማለት ነው። እና እኛ ነን እንጂ እዛ ጋር እናንተም ከምትሳደቡ ራሳችሁም ከምታጨናንቁ እናንተ በኮመታችሁት comment ራሱ ከስር ገብቶ ሌላ ሰው ከሚሰድባችሁ ከዚህ ሁሉ ብንቆጠብስ እንዴ? እጃችን እኮ ነው፣ አፋችን እኮ ነው እንዴ። እኛ እንደዚህ እየተባባል ነው በቃ ሁሉም ነገር እየባሰ የሚሄደው ማለት ነው። ግን መልካም ከሆነን መልካም ነው። መልካምነት ለራስ ነው እንጂ አይከፈልበትም። መልካም አንድ ሴት ወይም አንድ ወንድ መልካም ለራሱ ከሰራ መልካሙ ለራሱ ነው እንጂ ማንም ሊወስድበት አይደለም። እዚህ ጋር ወይም ብሩኬን አስከፋለሁ ሀይሚን አስከፋለሁ ብላችሁ ከሆናችሁ በጣም ተሳስታችኋል። ሰምታችኋል። ዛሬ መልስ ሰጥተዋል ማለት ነው ብሩኬ። እኔ ችግር የለብኝም ግን ለሚናገሩ ሰዎች ሰው ምን ይሰማዋል ብለው ካላሰቡ ያንን አስተሳሰብ ከሌላቸው ለእኔ ችግር የለብኝም። እኔ ወጥቼም ለመናገርም ደግሞ አልፈልግም እና በዝምታ ነው ሁሉም ነገር ማልፈው። ዛሬም ያልፋል ብዬ ነገን እጠብቃለሁ ብለዋል። እውነቱ ነው። እና እናንተ ያንን እያወቃችሁ ከአሁን ወዲህ እኔ እንጃ እንደዚህ አይነት መልስ በብዙ ቤት በብዙ ዩቱበሮች እየተሰጣችሁ ነው፣ እንደዚህ አይነት ማለት ነው። እናም ደግሞ በተለይም ደግሞ እናንተ በቃ የሆነ አድናቂ እየመሰላችሁ ብሩኪና ሀይሚን የምትወዱ እየመሰላችሁ የእነሱን ፎቶ እያስቀመጣችሁ ማለት ነው የምትሳደቡ ልጆች ብዙዋችሁ አላችሁ። የእነ አብርሽንም እንደዛው ማለት ነው። እና እባካችሁ ስራ ነውና ይስሩ። ማንኛውም በተለይ ደግሞ ሀይሚና ብሩኬ ከምንም ነገር አይገናኙም። ከማልቀስ የሉም፣ ከጭቅጭቅ የሉም። በቃ ፈታ የሚል ደስ የሚል ቪዲዮ ነው የሚሰሩት ማለት ነው። እውነት ለመናገር ማለት ነው እኔ በሀይሚና በብሩኬ ቤት ነው ምዝናናው ማለት ነው። ምክንያቱም በቃ ምንም አይነት ነገር ጭቅጭቅ የሌለበት ቪዲዮ ነው የሚሰሩት ማለት ነው። እና እባካችሁ እንደኔ ማለት ነው በመልካምነት በቅንነት እነዚህ ልጆች መጥፎ ነገር ብለን ባንናገራቸው። አንዳንዴ እውነት ለመናገር ስራ ነው፣ YouTube ነው፣ ሚዲያ ላይ እስከወጣችሁ መሳደቡን እያወቃችሁ ነው፣ ሁሉም ነገር ችላችሁ ነው ስለወጣችሁ የምትሉ ልጆች አላችሁ። ግን ይሁን ስራ ነው፣ ምንም ነገር አይደለም። ስራ እኮ ክብር ነውና ስራ በማንኛውም ነገር በስራችን ብንሰደብ ምንም አይነት ግን አንዳንዴ ማለት አላግባብ የሆነ ስድቦች አሉ እንዴ። ከምትሳደቡ ዝምታ ወርቅ ነው እንደሚባል ዝምታ ብለን በዝምታ ብናልፈው በጣም ደስ ይለኛል። ዛሬ ባቡኪ ቤት አንድ comment አይቻለሁ ማለት ነው። በጣም ደስ የሚል comment፣ እውነት ከልቤ ነው የመረኳት ማለት ነው። እሱም comment ኡ ምን ይላል? እኔ ሀይሚና ብሩኬን አልወዳቸውም እናም አልጠላቸውም ግን አልሰድባቸውም ብላ ኮምታልኛለች ማለት ነው። በዚሁ አጋጣሚ ይህንን ቪዲዮ የምታይ ከሆነ እህቴ ተባረኪልኝ። Just እንደሷ ማለት ነው። ምክንያቱም እሷ አትወዳቸውም፣ አታደንቃቸውም፣ አትሳደብም ማለት ነው። ምክንያቱም ለምን ትሰድባለች? አታደንቅም፣ አይታ ማለፍ ነው ማለት ነው። እና ሁላችንም እንደዚህ በመልካምነት ብናልፍ በጣም ጥሩ ነው ብዬ ነው ማማ እና መልካምነት ለራስ ነው እንጂ አይከፈልበትም። ማንም ሊሰጠን አይገባም ማለት ነው። እና ቤተሰቦቼ መጠንቀቅ አለብን። ከስድብ ነፃ የሆነ comment ጽፋችሁ የሚሰራውን ሰው ብታበረታቱ ደስ ይለኛል ነኝ። እና የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ bye bye። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉት። በቅንነት አቡዬን ደግሞ አበረታቱት። ወጣት ልጅ ነው፣ መስራት ይችላል፣ ይለወጣል። እና በቀጣይ እንገናኝ። Bye bye።